በፍቅር የምትወዳት ሴት ስትጠብቅህ፣ ታማኝ ስትሆንልህና ስለ ወደፊታችሁ ስታወራ ምን ይሰማሃል? ደስ ይላል አይደል? ሁሉም ነገር ትክክል እንደሆነ ይሰማሃል። ግን አእምሮህ ውስጥ ይህ እውነት ነው ወይ የሚል ትንሽ ጥያቄ ብልጭ ብሎ አያውቅም? ያቺ ትንሽ ጥርጣሬ እኔን የእውነት ከልቧ ትወደኛለች ብለህ ራስህን ጠይቀህ ታውቃለህ? ዛሬ ማንም በግልጽ የማያወራውን ነገር እንነጋገራለን። አእምሮህ ውስጥ ያለውን ጥያቄ መመለስ ብቻ ሳይሆን ስለ ሴቶች ባህሪና ግንኙነቶች ያልተነገሩ እውነታዎችን እናሳይሃለን። ሴቶች እንድታውቅ የማይፈልጉትን ነገር በሳይንሳዊ ማስረጃዎች፣ ጥናቶችና ታሪኮች አስደግፈን እናየዋለን። ይህንን ለማወቅ ዝግጁ ከሆንክ ይህንን ቪዲዮ እስከ መጨረሻው ድረስ ተከታተል። በአንድ ታሪክ እንጀምር። ይህ ታሪክ የ28 ዓመቱ ዳዊት ታሪክ ነው። ዳዊት የሞዴል ያህል አማላይ ባይሆንም በጣም ታታሪና ሰው አክባሪ ወንድ ነው። ፍቅረኛው ሀና ደግሞ በጣም ቆንጆ፣ የተማረችና ትልቅ ህልም ያላት ነበረች። ግንኙነታቸው ለ3 ዓመታት ጥሩ ነበር። ሀና ሁሌም ዳዊትን አንተ የህይወቴ ትልቁ ስጦታ ነህ ትለዋለች። አንድ ቀን ሀና ከስራ ወደ ቤት ስትመጣ ዳዊት የመኪናዋን ጎማ ለመቀየር ሲታገል አየችው። ጎማውን በፍጥነት ብቻውን ቀየረላት። ሀና በወቅቱ ከጓደኛዋ ጋር ስልክ በማውራት ላይ ነበረች። "Wow፣ ዳዊት እኮ በጣም ጎበዝ ነው" ብላ ለጓደኛዋ በኩራት ነገረቻት። ከ2 ወር በኋላ ግን ሀና ትልቅ ስራ አገኘች። ዳዊትን ያለምንም ምክንያት ተወችው። ለምን? ሀና ዳዊትን ትወደው ነበር፣ ነገር ግን ከፍቅር በላይ የምትፈልገው ነገር ነበር። ይህንን ደግሞ ብዙ ወንዶች አያውቁም። የፍቅር ግንኙነት ውስጥ ያሉ ወንዶች ሴት ልጅ የምትፈልገው ፍቅርና ደግነትን ብቻ ነው ብለው ያስባሉ። ግን እውነቱ ይህ አይደለም። እንኳን ወደ ቻናላችን በሰላም መጣችሁ። በዚህ ቪዲዮ የዳዊትንና የሃናን ታሪክ በመጠቀም የፍቅርንና የሴቶችን ባህሪ እውነተኛ ገጽታ እንፈትሻለን። የእውነት ወደ አእምሮዋ ዘልቀህ መግባት ትፈልጋለህ? የሴቶችን ድብቅ ባህሪስ መረዳት ትፈልጋለህ? ዛሬ 10 የሴት ልጅ ድብቅ ባህሪያትን እናሳይሃለን። እነዚህ እውነታዎች አንዳንድ ወንዶችን ሊያናድዱ፣ አንዳንዶችን ደግሞ ሊያሳስቡ፣ ግን ብዙዎችን ደግሞ ግንዛቤ ሊሰጡ ይችላሉ። እነዚህን ነጥቦች በሳይኮሎጂ ጥናቶች፣ በባህሪ ትንተናዎችና በእውነተኛ የህይወት ምሳሌዎች አስደግፈን እንመለከታለን። አንደኛ፣ ሴት ልጅ ፍቅርን ሳይሆን የበላይነትን ወይም dominance ን ትፈልጋለች። ሴት ልጅ በጣም የምትወደውን ወንድ ልትተወው ትችላለች፣ ነገር ግን የምታከብረውን ወንድ አትተወውም። የካሊፎርኒያ ዩኒቨርሲቲ ባደረገው ጥናት ሴቶች ደህንነት የሚሰማቸውና ለረጅም ጊዜ ግንኙነት የሚመርጡት የበላይነት ስሜት ካለው ወንድ ጋር መሆኑን አሳይቷል። ይህ ማለት ፍቅር አያስፈልጋትም ማለት አይደለም። ነገር ግን ፍቅር ብቻውን በቂ አይደለም። አንተን ማክበር፣ በራስህ ጥንካሬ ማመንና ህይወትን መቆጣጠር ስትጀምር ይህ ለሷ ከፍቅር በላይ ነው። ሁለት፣ ሴቶች ሚስጥር መጠበቅ ይከብዳቸዋል። ሴቶች ሚስጥሮችን የመጠበቅ ውስጣዊ ችግር አለባቸው። በ Journal of Personality and Social Psychology ላይ የወጣ አንድ ጥናት እንዳመለከተው ሴቶች ከወንዶች ይልቅ ስሜታዊ መረጃዎችን በቀላሉ ለሌላ ሰው የማጋራት ዝንባሌ እንዳላቸው ያሳያል። አንዲት ሴት የጓደኞቿን ሚስጥር እንኳን ለሌሎች ልታካፍል ትችላለች። ይህ እሷ መጥፎ ሰው ስለሆነች ሳይሆን ከጓደኞቿ ጋር ያለውን ስሜታዊ ትስስር ለማጠናከር የምትጠቀምበት መንገድ ነው። ስለዚህ ሚስጥርህን የምትነግራት ከሆነ እሱ ሚስጥር ሆኖ እንደማይቀጥል እወቅ። ሶስተኛ፣ በስሜት ጥገኛ የሆነን ወንድ አይወዱም። ሴቶች አንድ ወንድ ለእነሱ በፍቅር እብድ እንዲልላቸው ቢፈልጉም በስሜት እነሱ ላይ ሙሉ በሙሉ ጥገኛ ሲሆንባቸው ግን አይፈልጉም ወይም ይጠሉታል። በ neuroscience ጥናቶች ላይ እንደተመለከተው ሴቶች በስሜት ራሳቸውን የቻሉና በራሳቸው የሚተማመኑ ወንዶችን በተፈጥሯቸው ይፈልጋሉ። አንድ ወንድ በሁሉም ስሜታዊ ፍላጎቶች በሴቷ ላይ ሲደገፍ ሴቷ ጫናና ሸክም ይሰማታል። የምትፈልገው በስሜትህ እንድትደገፍባት ሳይሆን አንተ ጠንካራና በራስህ የምትተማመን ሰው ሆነህ እንድትወዳት ነው። ያለሷም ጠንካራና የተሟላ መሆንክን ስታውቅ ላንተ ያላት አክብሮትና ፍቅር ይጨምራል። አራተኛ፣ ሴቶች የተቀባይነት ማጣት ፍርሃት አለባቸው። ሴቶች ውድቅ መደረግ፣ መናቅና ማፈር አይፈልጉም። ከዚህ ለመዳን ደግሞ ሌላ ሰው፣ ብዙውን ጊዜ ጥሩ ወንድ የሚባሉትን ለመጠቀም ይሞክራሉ። በማህበራዊ ሳይኮሎጂ ዘርፍ የተደረጉ ጥናቶች ሴቶች የማህበራዊ ውድቀትን ስሜትን በከፍተኛ ሁኔታ እንደሚፈሩ ያሳያል። አንድ ችግር ሲፈጠር ራሷን ከመውቀስ ይልቅ ሌላ ሰው ጥፋቱን እንዲወስድላት ትፈልጋለች። ለምሳሌ ከቀድሞ ፍቅረኛዋ ጋር ያለውን ግንኙነት ለማቋረጥ ብትፈልግ እሷ በቀጥታ የምትተወው ሳይሆን ወንዱ እሷን እንዲጠላት የሚያደርግ ነገር በማድረግ ወንዱ ራሱ እንዲተዋት ታደርጋለች። ይህ ለምን እንደሚከሰት መረዳት ሴት ልጅ የምታደርገውን ነገር ከልቧ የመነጨ እንዳልሆነ እንድታውቅ ያግዝሃል። አምስተኛ፣ ሴቶች ያንተን ፍላጎት ያውቃሉ። ሴቶች መቼና ምን እንደምትፈልግ ያውቃሉ፣ ግን ምንም የማያውቅ መስለው መጫወት ይወዳሉ። በስነ ልቦና ጥናት መሰረት ሴቶች በስሜት በጣም የጠነከሩና የሌሎችን ስሜት በቀላሉ የመረዳት ችሎታ ያላቸው ናቸው። የወንድን ስሜታዊና አካላዊ ፍላጎት በቀላሉ ያውቃሉ። ነገር ግን ይህንን እውቀት በአንተ ላይ ስልጣን ለማግኘት ሊጠቀሙበት ይችላሉ። አንተ ለጾታዊና ለስሜት በእሷ ላይ ጥገኛ ካልሆንክ በእሷ ላይ ስልጣን እንዳለ ታውቃለህ። ስለዚህ አንተ የበላይ ወንድ መሆንህን ስታሳይ እሷም ሞኝነትን ትታ በቅንነት ትሰራለች። ስድስተኛ፣ ሴቶች ድንግልናቸውን የወሰደ የመጀመሪያውን ወንድ በፍጹም አይረሱትም። ሴቶች ድንግልናቸውን የወሰደውን የመጀመሪያ ወንድ ፈጽሞ ለመርሳት ይቸገራሉ። ብዙ የስነ ልቦና ባለሙያዎች የመጀመሪያው የጾታ ግንኙነት በሴት ልጅ አእምሮ ላይ ጥልቅ ስሜታዊና psychological አሻራ እንደሚያሳድር ይናገራሉ። ይህ ሰው ለሷ ትልቅ ቦታ ስለሚሰጣት ሕይወቷን ሙሉ ሳታውቀው ከሱ ጋር ስሜታዊ ትስስር ይኖራታል። ይህ ማለት ደግሞ አንተ የመጀመሪያዋ ካልሆንክ በስሜትም ሆነ በሌላ ነገር ከሱ ጋር የመወዳደር ጫና ውስጥ መሆንክን ማወቅ ይኖርብሃል። ሰባተኛ፣ ሴቶች አሰልቺ ወንድ አይወዱም። አንዲት ሴት መጥፎ ስለሆንክባት ብቻ ልትተውህ አትችልም። ነገር ግን አሰልቺ ስለሆንክባት ትተውሃለች። በግንኙነት ጥናቶች ላይ ሴቶች በግንኙነት ውስጥ መረጋጋት ሲያገኙ አንዳንዴ አዲስና አስደሳች ነገር መፈለግ ይጀምራሉ። ከቀላልና ከተረጋጋ ሕይወት ይልቅ ደስታና ድራማን ሊፈልጉ ይችላሉ። ስለዚህ አንተ የግድ ተዋናይ መሆን ባይጠበቅብህም ሁልጊዜ አዲስና አስደሳች እንድትሆን ግን ጥረት ማድረግ ይኖርብሃል። ስምንተኛ፣ ሴቶች ውድቀትን ያስመስላሉ። ሴቶች በቀጥታ መታገልን አይወዱም። አንዳንድ ጥናቶች እንደሚያሳዩት ሴቶች አንድን ነገር ለማግኘት ወይም ደግሞ የሆነ ችግርን ለመፍታት በቀጥታ መታገልን ብዙም አይመርጡም። ለምሳሌ የቤቱን በር መክፈት ካቃታት ወዲያውኑ ወንዱን ትጠራለች። ይህም ወንዱ ችግሩን እንዲፈታላትና በራሱ ላይ ጥገኛ እንዲሆን ለማድረግ ነው። ይህ መጥፎ ነገር ስላልሆነ አንተ ግን ይህንን ስታውቅ በእሷ ላይ ጥገኛ አለመሆንክን እንድታውቅ ያደርግሃል። በአጠቃላይ ሴት ልጅ የምትፈልገው ፍቅርና ደግነትን ብቻ እንዳልሆነ ተረድተሃል። የዳዊትንና የሐናን ታሪክ አስታውስ። ሐና ዳዊትን ትወደው ነበር፣ ነገር ግን ጎማውን በራሱ ሲቀይር ማየቷ ያንን ፍቅር ወደ አድናቆትና አክብሮት ቀየረችው። በኋላ ላይ ስትተወው ግን ችግሩ በዳዊት ሳይሆን በእሷ የራስ ፍላጎት የመጣ ነበር። ስለዚህ ሴቶችን መውደድህን አቁም ማለት አይደለም። ይልቁንም ከፍቅር ባሻገር ያለውን እውነት እንድታውቅና በራስህ ላይ እንድትሰራ ነው። ፍቅርን ከመስጠት በፊት መጀመሪያ አንተን የሚያከብር ሰው ማግኘትን እርግጠኛ መሆን ይኖርብሃል። እሺ፣ የዛሬ ቪዲዮ ይህንን ይመስል ነበር። ከዚህ ቪዲዮ የሆነ ነገር እንዳገኘ ተስፋ እናደርጋለን። እናም ጠቃሚ ሆኖ ካገኘኸው ቪዲዮውን like አድርገው። የሐሳቡን ጥልቀት ከወደድከውና የበለጠ ማወቅ ከፈለክ ደግሞ ቻናሉን subscribe ማድረግን እንዳትረሳ። ይህንን ቪዲዮ በህይወቱ መለወጥ ለሚፈልግ አንድ ወንድም share አድርግለት። ሐሳብ አስተያየትና እንዲሁም ጥያቄ ካለ በ comment መስጫው ላይ ጻፍልን። በሚቀጥለው ቪዲዮ እስከምንገናኝ ድረስ ሰላም።